السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين። اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين። إن شاء الله تعالى ይህ የአርበዒን ነወዊያ ክፍል 15 ትምህርት ነው። ዛሬ የምናነሳው ከ27ኛው ሐዲስ ነው።
وعن النواس بن سمعان رضي الله عنه عن النبي صلى الله عليه وسلم قال: البر حسن الخلق، والإثم ما حاك في نفسك وكرهت أن يطلع عليه الناس. رواه مسلم. وعن وابصة بن معبد رضي الله عنه قال: أتيت رسول الله صلى الله عليه وسلم فقال: جئت تسأل عن البر؟ قلت: نعم. قال: استفت قلبك، البر ما اطمأنت إليه النفس واطمأن إليه القلب، والإثم ما حاك في النفس وتردد في الصدر، وإن أفتاك الناس وأفتوك. قال الإمام النووي: حديث حسن رويناه في مسندي الإمامين أحمد بن حنبل والدارمي بإسناد حسن.
አነዋስ ነዋስ በመባል የሚታወቁት እብን ሰምዓን የሰምዓን ልጅ በመባል የሚታወቁት ረዲየላሁ አንህ አላህ መልካም ስራቸውን ይውደድላቸውና አን ነቢይ ሰለላሁ ዐለይሂ ወሰለም ቃል ከአላህ መልእክተኛ እንግዲህ ይዘው ሊያወሩልን ነው ከነብዩ ሰለላሁ ዐለይሂ ወሰለም። የአላህ መልእክተኛ ምን አሉ? አልቢሩ በጎ እኮ ማለት መልካም ነገር እኮ ማለት ሑስኑል ኹሉቅ መልካም ስነ ምግባር ነው አሉ። ወልኢስሙ ወንጀል ማለት ደግሞ ማ ሐከ ፊ ሰድሪክ በልቦችህ ውስጥ በደረት ውስጥ የተመላለሰ ነው። እናም ዋዋ ምንድናት? እና ምትል ነው የምትይዘው። ወከሪህተ የጠላኸው የሆነ አን የጠሊዓ ዐለይሂ ናስ አንተ በዛ ነገር ላይ ሆነ በዛ ተግባር ላይ ሆነ ሰዎች እንዲያዩ የምትጠላው የሆነ ነገር ነው መጥፎ ነገር ማለት። ረዋሁ ሙስሊም ኢማሙ ሙስሊም ዘግበውታል። ወአን ዋቢሰተ ዋቢሳ የተባለው ሶሃባ ደግሞ እብን ማዕበድ የማዕበድ ልጅ የተባሉት ረዲየላሁ አንህ አላህ መልካም ስራቸውን ይውደድላቸውና ቃል አሉ አተይቱ መጣሁ አሉ ረሱላላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ዘንድ መጣሁ። ፈቃል አሉኝ እሳቸው ማን ነብዩ ሰለላሁ ዐለይሂ ወሰለም ለማን ለዋቢሳ እንዲህ አሉት፣ ጂእተ መጣህን ተስአሉ ልትጠይቅ አኒል ቢር ስለ መልካም ነገር ስለ በጎ ነገር ልትጠይቅ መጣህን አሉት። ቁልቱ እኔም አልኳቸው ነዓም አዎን አልኳቸው። ፈቃል እሳቸውም አሉኝ استفቲ ቀልበክ ልብህን ፈትዋ አሰጣት ልብህን ጠይቃት አሉት። አልቢሩ በጎ እኮ ማለት መጥማዕነንተ ኢለይህ ነፍስ ነፍስ የተረጋጋችበት ጉዳይ ነው አሉት። ወጥማአነ ኢለይህ القልብ ቀልብም ልክ እንደዚህ ደግሞ በጉዳዩ ላይ የተረጋጋችበት ነው አሉት። ወልኢስሙ ወንጀል ደግሞ ማለት ማ ሐከ ፊ ነፍስ በነፍስ ላይ የወላወለ ወተረደደ ፊ ሰድር በልብ ውስጥ ደግሞ የተመላለሰ ነው። ወኢን አፍታከ الناس ሰዎች ፈትዋ ቢሰጡህ እንኳን ወአፍተውክ ቢነግሩህ እንኳን። ሐዲሱን ሐሰን رويناه في مسند الإمام أحمد ابن حنبل والدارمي بإسناد حسن። ይህ ሐዲስ ሐሰን የተባለ ሐዲስ ነው። ኢማሙ አሕመድና አዳሪሚ ዘግበውታል ማለት ነው። እስቲ ኢንሻአላህ ሐዲሱን በሰፊው እንየው። ይሄ ሐዲስ የመጣው መልካም ስነ ምግባርና መጥፎ ነገርን ለመለየት ነው ማለት ነው። አን ነዋስ ነዋስ ከተባሉት ሶሃባ ኢብን ሰምዓን የሰምዓን ልጅ የሆኑ ረዲየላሁ አንህ አኒ ነቢይ ሰለላሁ ዐለይሂ ወሰለም ከአላህ መልእክተኛ ይዘው ሊያወሩ ነው። ቃል የአላህ መልእክተኛ አሉ አልቢሩ በጎ እኮ ማለት ሑስኑል ኹሉቅ መልካም ስነ ምግባር ነው አሉ። አልቢር መልካም ስነ ምግባር ነው ተብሎ ሲመጣ ስነ ምግባር ከዚህ በፊት እንዳሳለፍነው በሁለት ይከፈላል። ከኻሊቃችን ከአላህ ጋር ያለን ስነ ምግባርና ከፍጡራን ጋር ያለን ስነ ምግባር ማለት ነው። ከአላህ ጋር ያለን ስነ ምግባር ሳይሟላ ከፍጡራን ጋር ፈገግታ ብናበዛ የመሳሰለውን ብናደርግ አላህም ዘንድ ምንም ነገር አይያዝልንም ማለት ነው። አላህ ምን አለ? ወላኪን አልቢር ነገር ግን በጎ ስራ ማለት መን አመነ ቢላሂ ወልየውሚል አኺር በአላህና በመጨረሻው ቀን ያመነ ነው አለ። ይሄው አንዱ የመልካም ስራ መገለጫ ቢር በጎ የተባለው እዚህ ጋር ኢማን ነው፣ እምነት ነው ማለት ነው። በዚህ ሐዲስ ደግሞ የተጠቀሰው የትኛው ነው? አልቢሩ ሑስኑል ኹሉቅ፣ መልካም በጎ ማለት እኮ መልካም ስነ ምግባር ነው። ከሰዎች ጋር መልካም መዋዋል ነው። ለነሱ ለሙስሊሞች ማለት ነው ፈገግታን ማሳየት ነው። በችግራቸው ጊዜ ለነሱ መድረስ ነው። እነሱን ታማኝ መካሪ ሆኖ ማማከር ነው። እርዳታ ሲፈልጉ እርዳታ መስጠት ነው። ስለዚህ አልቢሩ በጎ ማለት ሑስኑል ኹሉቅ ከጌታችንም ጋር ያለውን ከፍጡርም ጋር ያለውን መብቶች ማሟላት ነው ማለት ነው። ስለዚህ ኢማናችንን ማስተካከል፣ የነብዩን ሰለላሁ ዐለይሂ ወሰለም ሱና አጥብቀን መያዝ፣ በመጨረሻው ቀን ማመን፣ ኢማንን ማደራጀት ማለት ነው። በሁለተኝነት ደግሞ ሙአመላ ከቤተሰቦቻችን ጋር ስኗኗር በመልካም መኗኗር። ወልኢስሙ ወንጀል ማለት ደግሞ ብለው ሊያብራሩልን ነው። በጎ ስራ ተብራራች አይደለ? ወንጀል ደግሞ ምንድናት? ማ ሐከ ፊ ሰድሪክ በደረት ውስጥ የተመላለሰ፣ ወከሪህተ አን የጠሊዐ ዐለይሂ ናስ ሰዎች በሱ ላይ ሆነህ ደግሞ እንዲያዩህ የምትጠላው አንተ ያንን ሰራህ፣ ለምሳሌ መጥፎ ወንጀልን ሰራህ፣ ሰዎች እንዳያዩብህ የምትፈልገው የሆነ ነገር ምንድነው ማለት ነው? ወንጀል ነው። አንተ በዛ ሁኔታ ላይ ሰው እንዳያይህ ስትደባበቅ ምንድነው ማለት ነው? ያ ነገር ወንጀል ነው። ይሄ ማለት ነው። አንዳንድ ሰዎች አሉ ለምሳሌ መልካም ሲሰሩ ሰው እንዲያያቸው አይፈልጉም። ምን ሰግተው ማለት ነው? ይዩልኝ ውስጥ ላለመግባት ብለው። እነዚህ አይደለም የተፈለጉበት። አንድ በል። ሁለተኛ ደግሞ ሰዎች አሉ ወንጀል ሲሰሩ እንኳን ምንም የማይመስላቸው በአደባባይ የሚሰሩ፣ እነዚህም አይደለም የተፈለጉበት። አማኝ ሆነው አላህን ፈሪ ሆነው እምነታቸው ለአላህ ያላቸው ፍራቻ ወንጀልን በአደባባይ እንደ ቁም ነገር መስራት የሚጨንቃቸው አሉ። እነዚህ ነው በዚህ የተፈለጉበት። ስለዚህ ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም? ወልኢስሙ ወንጀል እኮ ማለት ማ ሐከ ፊ ሰድሪክ በደረትህ ውስጥ የተመላለሰ ላርገው አላርገው ስጋት የወደቅክበት ማለት ነው። ወከሪህተ የጠላኸው አየጠሊዐ ዐለይሂ ናስ ሰዎች ደግሞ በሱ ላይ ሆነህ ቢያዩህ የምትጠላው የሆነ ነገር ነው። በዛች ተግባርህ ላይ ሰው እንዳያይብህ የምትደበቅበት። ረዋሁ ሙስሊም ኢማሙ ሙስሊም ዘግበውታል። ወአን ዋቢሰተ ይሄ ደግሞ ሌላ ሪዋያ ነው፣ ግን ተመሳሳይ መልእክት ስላላቸው ነው አንድ ላይ እነዚህን ሁለት ሐዲሶች ይዘው የመጡት ማለት ነው። ወአን ዋቢሰተ ከዋቢሳ ደግሞ ተይዞ ኢብን ማዕበድ የማዕበድ ልጅ የሆኑ ረዲየላሁ ዐንሁ ቃል አሉ እሳቸው አተይቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ዘንድ መጣሁ አሉ። ፈቃል የአላህ መልእክተኛ ደግሞ አሉኝ ጂእተ መጣህን ተስአሉ ዐኒል ቢር ስለ በጎ ስራ ልትጠይቀኝ ስለ በጎነት ልትጠይቀኝ መጣህን አሉት። ይሄ እንግዲህ ነብይ ስለሆኑ እንጂ ማንም ይሄን ሊያውቅ አይችልም። ነብይ ናቸው፣ አላህ አሳወቃቸው ዋቢሳ ለምን ጉዳይ እንደመጣ ማለት ነው። ከዛ ምን አለ እሱ ቁልቱ አልኳቸው አለ ነዓም አዎን የመጣሁት ስለ በጎ ስራ ልጠይቆት ነው። ፈቃል የአላህ መልእክተኛ ደግሞ እንዲህ አሉት استفت قلبك ልብህን ጠይቃት። ልብህ አማኝ ለሆነ ሰው ለእንደነ ዋቢሳ አይነት አላህን ፈሪ ለሆኑ ሰዎች መጥፎ ሲሰሩ አብዛኛውን ጊዜ ይታወቃቸዋል። ይሄ ማለት ግን ምን ማለት አይደለም፣ ጃሂል የሆነ ሰው ምንም እውቀት የሌለው ሰው የሸሪዓ እውቀት ዑለማዎችን አይጠይቅ ማለትን አያስይዝም። አብዛኛውን ጊዜ ወንጀል ይታወቃል። ወንጀል ሲሰራ ያው ዛሬ ከእውቀት ስለተራቀ እንጂ ድሮ እውቀት በደንብ በሶሃባዎች፣ በታቢዒኖች፣ በሱንዮች መካከል የተሰራጨ ነበር። ዲን በእውቀት ነበር የሚያዘው። ከምንም እውቀት በፊት የሸሪዓ እውቀት ነበር የሚቀደመው። ስለዚህ ወንጀል ምንድነው አይደለም የሚለውን ያውቁታል። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉት? استفت قلبك ቀልብህን ልብህን ጠይቃት አሉት። البر ቢር እኮ ማለት በጎ እኮ ማለት ما اطمأنت إليه النفس ነፍስ የተረጋጋችበት ጉዳይ ነው። ስትሰራው ምንም አትጨናነቅ። ለምሳሌ ንግድ ስንነግድ ትገዛለህ፣ ትሸጣለህ። ይሄን የሚጠራጠር አለ? የለም። ንግዱ ላይ ግን ሳንቲሞቹ የሚመጡበት ወይንም የሚሸጡበት እቁብ መግዛት የሚባል ነገር አለ። ለምሳሌ ምን ያደርጋሉ? 120 ሺህ ብር የሚወጣውን እቁብ ማለት ነው። እያዋጡ እያዋጡ እያዋጡ፣ እቁብ ማለት ሁሉም ይሰበሰብና ዛሬ ለአንዱ ይሰጣል፣ ነገ ለአንዱ ይሰጣል አይደል? 120 ሺህ ብር የሚደርሰውን አንዱ ምን ይላል? እኔ ተቸግሬ ያለሁና ቀድማችሁ ስጡኝ ይላቸዋል። የእቁቡ ሰብሳቢ ምን ያደርግለታል ይባላል? 120 ሺህ ብር ሊደርሰው የነበረውን ቀድሜ ስለሰጠው በሚል ሂሳብ ማለት ነው 110 ሺህ ብር አድርጎ ይሰጠዋል ማለት ነው። ይሄ ወለድ ነው። ምክንያቱም 120 ሺህ ብር ሊወጣለት የነበረውን ምን ያደርጋል ማለት ነው? 110 ሺህ ብር ይሰጠዋል ማለት ነው። እንግዲህ ብር ስናበድር ለሰዎች ምንም ሳንፈልግበት ገንዘብ ጭማሪ ሳንጠይቅበት ነው አይደለ? ይሄ አሁን ይቻላል ወይስ አይቻልም የሚለውን ሸክ ውስጥ እኮ እየገቡ ነው የሚሰሩት። ሲጀምር ሸሪዓ ምን ይላል አይሉም አብዛኛዎቹ። በደመ ነፍስ ይጓዛሉ፣ ከዛ ወንጀል ውስጥ ይወድቃሉ ማለት ነው። መልካም ስራ ግን ማለት ነው ለምሳሌ በ10 ብር የገዛኸውን በ15 ብር ስትሸጥ ምን ትሆናለህ ማለት ነው? መጥመአነት ኢለይህ ነፍስ፣ ነፍስ የተረጋጋችበት ነው። 10 ብር የገዛኸውን 15 ብር ስትሸጥ ምንም አይነት ምን አይገባህም፣ ግርታ አይገባህም፣ ነፍስህ ትረጋጋለች ማለት ነው። ሌላ ጤፍ ላይ ጀሶ የሚጨምረው ሰውዬ እንዴት ብሎ ነው ልቡ ጡማኒና የሚያገኘው የሚረጋጋለት ማለት ነው? በርበሬ ላይ ሸክላ የሚጨምረው ሰውዬ፣ ቂቤ ላይ ሙዝ የሚጨምረው ሰውዬ፣ በቃ እንደዚህ የመሳሰሉት ማለት ነው። ነፍስህ እንዴት ነው ጡማኒና የምታገኝልህ? ስለዚህ በጎ ስራ ማለት ነፍስህ ምንም አይነት አላህ ዘንድ አልጠየቅባትም ብለህ የምትረጋጋባት ናት። ወጥመአነ ኢለይሂ القلب፣ ቀልብም ልክ እንደዚሁ ደግሞ ምን የሆነችበት ነው? የተረጋጋችበት ነው። ወልኢስሙ ወንጀል እኮ ما حاك في النفس በነፍስህ ላይ የወላወልክባት ላድርግ አላድርግ እያልክ የምትሸክካት፣ وتردد في الصدر በልብ ውስጥ ደግሞ ምን የሆነ ነው? የተመላለሰ ነው። وإن أفتاك الناس ሰዎች ይቻላል እንኳን ቢሉ፣ ምክንያቱም ዛሬ በዘመናችን ሰዎች ምን ያደርጋሉ? የሆነ ነገር እንደማይቻል ጥርጥር ውስጥ ናቸው። በመንሃጅ እንኳን የማይገናኙት ሰው ቢኖር ማለት ነው። በሌላ ጉዳይ ላይ ይሄ ሰውዬ እኮ መጥፎ ሰው ነው የሚሉት፣ በዲኑ የሚታመን ሰው አይደለም የሚሉት ሰው ጋር ምን ያደርጋሉ? ያቺን ነገር ግን ይፈቅዳታል ከተባለ እገሌ ጋር እኮ ሄደን ፈትዋ ጠይቀን ወይም ፈትዋ ጠይቀናል ይላሉ በድፍኑ። እንዴት ብላችሁ ማንን የጠየቃችሁት ሲባሉ ሸገሌ ገሌ ቻናል ላይ እኮ እንደዚህ ብሎታል ይላሉ። ሱብሃንአላህ። መጀመሪያ ሲጀምር ሰውየውን እኮ አይቀበሉትም። ሁለተኛ ፈትዋ መረጣ ምን ይባላል? ይሄን ሰውዬ ይሄን ጉዳይ ብንጠይቀው እሺ ላይለን ይችላል። ስለዚህ እሺ ሊሉን ወደሚሉ ሰዎች እንሂድ ይላሉ ማለት ነው። ስለዚህ ይሄ ከባድ የሆነ አደጋ ነው። ወኢን አፍታከ ናስ ሰዎች ፈትዋ ቢሰጡህም ወአፍተውክ ቢነግሩህም ያ ነገር ወንጀል ነው፣ ተጠንቀቀው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ከሐዲሱ የሚወሰዱ ቁም ነገሮች፦ መልካም ስነ ምግባር የላቀ ዋጋ እንዳለው፣ መልካም ስራ የልብ መረጋጋትና የህሊና እረፍትን እንደሚያጎናጽፍ፣ መጥፎ ስራ የውስጥ ሰላምን እንደሚነሳ፣ ከጋጠ ወጦች በተቃራኒ ስርዓት ያለው ሙስሊም ወንጀሉን ወይም ነውሩን ሰው እንዲያይበት እንደማይፈልግ፣ ጠያቂው የመጣበትን ጉዳይ ሳይነግራቸው ነብዩ ሰለላሁ ዐለይሂ ወሰለም ማወቃቸው ከነብይነት ምልክቶች ውስጥ እንደሆነ፣ ሶሃባዎች ሐላልና ሐራምን ጠንቅቀው ለመለየት ይጓጉ እንደነበር፣ አላህን የሚፈራ ሰው ግልጽ መረጃን ካገኘ ሰዎች ከስሜቱ ጋር የሚስማማ ፈትዋ ቢሰጡትም ልቡ የሚወላውልበትን ጉዳይ እንደማይዳፈር፣ አስተዋይ የሆነ ሙስሊም ዘውትር ልቡን ሊከታተልና ውስጡን ሊያዳምጥ እንደሚገባ፣ አላህ ልቡን በኢማን ብርሃን ለሞላለት ሰው በአብዛኛው ወንጀልን በተፈጥሮ መለየት እንደሚችል ከሐዲሱ እንማራለን። አንድ ነገር ወንጀል እንደሆነ ሁለት ምልክቶች አሉት፣ ውስጣዊና ውጫዊ። ውስጣዊ የሆነው መረጋጋትን ማጣትና መረበሽ ሲሆን፣ ውጫዊ የሆነው ደግሞ ሰዎች ድርጊቱን ሲፈጽም እንዳያዩበት መስጋቱ ነው። በእርግጥ ይሄ እፍረቱ የተገፈፈና ወንጀል ከመላመዱ ብዛት በጥፋት የሚኮፈስን ሰው አይመለከትም። የዛሬው ትምህርት በዚህ አብቅቷል። አላሁ ስብሓነሁ ወተዓላ ዕውቀትን ይጨምርልን፣ ወንጀላችንን ይማረን፣ የተውሂድ ሰዎች ያደርገን፣ እኛንም ዝርያዎቻችንንም ከሽርክ ይጠብቀን፣ መጨረሻችንን ያሳምርልን። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ሱብሓነከ አላሁመ ረበና ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ وأتوب إليك።